የዚህ ሕግ መጽሐፍ ከአፍህ ምን አይለይ። የዚህ ሕግ መጽሐፍ ከአፍህ አይለይ የሚለውን መነሻ ካደረግን በኋላ ዋና ርዕስ አድርጌ የጀመርኩት ምን በሚል ነው? ሁላችሁም ወጣቶች ስለሆናችሁ ውስጥ እንደሚሰማ ያምናራት ነበረና ሳምንት የጀመርነው ያው ክርስቲያን ማለት ዛሬ ሳምንት ለሌላችሁ recap ለማድረግ ያህል ክርስቲያን ማለት የክርስቶስ ተከታይ ወይንም ደቀ መዝሙር ወይንም የክርስቶስ ቤተሰብ እንደማለት እንደሆነ ካየን በኋላ ክርስቲያን ወጣት በስንት ይካፈላል ብለናል? በስንት? በሁለት። እነሱ ምንና ምን ወይንም በየትኛው ክፍል ይመደባሉ? ዓላማ መር ወጣትና ዓላማ ቢስ ወጣት። ዓላማ መር ወጣት ባህሪው ምን አይነት እንደሆነ፣ ዓላማ ቢስ ወጣት ደግሞ ምን አይነት ባህሪው እንዳለ ዛሬ ሳምንት የተወሰነ ለመነካካት ሞክሬያለሁ። ዓላማ መር ወጣት ማለት ራዕይ ያለው ወጣት ወይንም visionary ወይንም ስራ መፍጠር የሚችል፣ ዛሬ ላይ ሆኖ ነገን ማየት የሚችል፣ ለሌሎች የሚተርፍ፣ በተግባር እንጂ በተስፋ ብቻ የማይኖር፣ በመከራዎች የማይሸነፍ፣ በነገር ሁሉ መፍትሄ ፈላጊ እንደሆነ በዝርዝር በቀኑ ለነበራችሁ ሄጄ ሁለተኛው ሀሳብ ላይ ዓላማ ቢስ ወጣት የተወሰነ መሀል ላይ ካደረስኩ በኋላ ነው ያቆምኩት። የዓላማ ቢስ ወጣት ባህሪያት ለመጥቀስ ከሞከርናቸው የመጀመሪያው ዓላማ ቢስ ወጣት ምን የሚሆን ነው? ምን የሚሆን? ከባህሪያቱ አንዱ በጅምላ የሚነዳ ወይንም ለወላጅ የማይታዘዝ፣ በጊዜያዊ ደስታ የሚሸነፍ፣ ወለዋይ ወይንም አቋመቢስ፣ አፈጮሌ፣ የአለባበስ አራዳ ወይንም ውስጡ ባዶ የሆነ፣ ከስራ ይልቅ ዙረት የሚያበዛ፣ የሌሎችን ኑሮ የሚመኝ፣ ጸጉር ጠቅላይ ወይንም Oshoism behavior follower ብለን ከዛ ወገብ አልባ ወይንም ሱሪ ገፋፊ። እነዚህን እዛን ቀን በደንብ ስለተነተንኩ roughly ነው እየሄድኩ ያለሁትና ገቢው ስንት ወጪው ስንት ብያለሁ? እስቲ ማሰብ ከቻላችሁ ገቢው ስንት? 50፣ ወጪው 100 ብር። ጥሩ ነው። ስሙኒ ሳይኖር ስንት ያፈቅራል ብያለሁ? 80። ዓላማ ቢስ ወጣት ስሙኒ የለውም፣ ግን 80 ሴት ያፈቅረዋል። እዛን ቀን በስፋት እዛ ውስጥ ስለቆየው አሁን ከሱ ቀጥሎ ያለውን ሌላው ባህርይ ዛሬ የሚጀምርበት ሌላው የዓላማ ቢስ ወጣት ባህርይ መጽሐፍ የጀመራችሁ በድብርት የተዋጣ ዓላማ ቢስ ወጣት ነገን ማሰብ ስለማይችል በምን የተዋጣ ነው? በድብርት የተዋጣ ነው። Depressed የሆነ ነው። የወደፊት ተስፋ የለውም። አይታችሁ ከሆነ የሆነ ቦታ ሲታገኙኝ በቃ ዛሬ ደብሮኛል ከሚል ከአፉ ከደረቀ ወይንም መርገም ከሆነ ቃል ውጪ በረከት የሆነ ቃል ከሱ አፍ አይወጣም። ምክንያቱም ብዙ እንደዚህ አይነት ሰዎች አይገጥሟችሁ? ደብሮኛል እኮ ዛሬ ይበላሉ፣ ይጠጣሉ፣ ይለብሳሉ። ወይ እንደናንተ ደግሞ ተማሪዎች ናቸው፣ ትምህርት ቤት ሄደው ይመጣሉ። ነገር ግን ህይወታቸው በድብርት የተሞላ ስለሆነ ደብሮኛል በሚል መንፈስ የተጠናወቱ ናቸው። እነዚህ ዓላማ ቢስ ወጣት ባህሪያት ውስጥ ያየ ነው። ሌላው በአጉል ሱስ የተጠመደ ነው። ያም ማለት ጠጪ ሊሆን ይችላል፣ ሰካራም ሊሆን ይችላል፣ ቃሚ ሊሆን ይችላል፣ ዘራፊ ሊሆን ይችላል፣ አጫሽ ሊሆን ይችላል። ዓላማ ቢስ ወጣት ስለሆነ መንደሩ እዛ ነው። እግዚአብሔር ከዛ መንደር ይሰውረን።
አሜን።
እዛ አካባቢ ነው የምናገኘው። ሌላው ያልሆነበትን ሆኖ ለመገኘት የሚሞክር ነው። ዓላማ ቢስ ወጣት ያልሆነውን ያልኖረውን ኑሮ እንደሚኖር አይነት ሰው አድርጎ ራሱን act ያደርጋል። አንዳንድ ሰዎችን አይታችሁ ከሆነ ልክ ያልደረሱበትን የደረሱ የሚመስሉ ሰዎች አሉ። ለምሳሌ አይታችሁ ከሆነ ከዘመናዊ ቴክኖሎጂ አጠቃቀም ውስጥ ይሄ ቲክቶክ የሚለው application ቅርብ ጊዜ የመጣ ነው። እሱ ውስጥ አይታችሁ ከሆነ ብዙ ሰዎች ያው TikToker ነው ዛሬ፣ ግን የፊደል ደረጃውን የደረሰበትን ቢታዩ ባዶ ጭንቅላት ነው። ለመውቀስ አይደለም። ሰው ቢያንስ የደረሰበትን ደርሶ ጥሩ ስራ ቢሰራ ደስ ይላል። አሁን አትጠቀሙ ቴክኖሎጂ ላይ በደንብ ባለፈው በደንብ ስለተግባባን እሱ ውስጥ እየገባሁ አይደለም። ግን አንዳንድ ሰዎችን አይታችሁ ከሆነ ከስራ ይልቅ በቲክቶክ ውስጥ ተጠምደው የሚውሉ ሰዎች አሉ። እጅና እግራቸውን አጣጥፈው በቃ ቲክቶክ እንስራ በሚል በዚህ ተወጥሮ የሚውሉ ሰዎች አሉ። እውቀት ኖሮ ደረጃ ኖሮ የሆነ step አልፈህ ብትሰራ ትተርፈዋለህ። ምክንያቱም ሰዎች criticize እንኳን ቢያደርጉ ከጀርባ መልካም ነገር ሊገኝ ይችላል። ምክንያቱም የእውቀት ሰውን አንድ step ሄደሃል። ግን ምንም በሌለበት አንዳንዱ በቃ በመቃባት ብቻ በቲክቶክ ውስጥ ራሱን እያሳየ የሚውል ሰው አለ። አንድ ትምህርት እንኳን መቀበል በማንችለው ልክ። ስለዚህ ዓላማ ቢስ ወጣት ያልሆነበትን ሆኖ ለመገኘት የሚሞክር ነው። ሌላው አይታችሁ ከሆነ ዓላማ ቢስ ወጣት በጆሮ ጉትቻ አንጠልጣይ ነው። ምን ማለት ነው? ትርጉሙን እንኳን አናውቅም። አንዳንድ ወጣቶች ወንዶች ጉትቻ በጆሮአቸው ያደርጋሉ አይደል? አላያችሁ?
አይተናል።
አይታችሁ አታውቁም? እዚህ ከተማ ወንድ ጉትቻ ያደርጋ የለም?
አለ።
አይታችሁ አታውቁም? እኔ አይቼ አውቃለሁ። የለም?
አለ።
ወንድ ለሴት ነው እኮ ጉትቻ፣ even ሴቶች ናቸው ጉትቻ ማንጠልጠል ያለባቸው። ወንዶች ግን ጉትቻ ያንጠለጥላሉ። ትርጉሙ ምን እንደሆነ ማያውቁ፣ ምን ማለት እንደሆነ ሳይረዱ ጉትቻ ያደርጋሉ። ብዙ ትርጉም አለው። በመጽሐፍ ቅዱስ ውስጥም ወንዶች ጉትቻ የሚያደርጉ ከሆነ ትርጉም አለው። ለምሳሌ ዘጸአት ምዕራፍ 21 ቁጥር 6 ላይ ሂዱና ጉትቻ የተፈቀደው ለየትኛው ወንድ እንደሆነ እስቲ አንድ መጽሐፍ ቅዱስ የያዘ ሰው ቢያነብልኝ እስቲ ፈጠን ብሎ። ዘጸአት 21 6 ላይ እሷን ብቻ፣ 21 6ቷን ብቻ አንብቡልኝ የደረሳችሁ ሰዎች። ለወንድ ጉትቻ የተፈቀደ ነው ወይ? ምን ማለት ነው ትርጉሙ? ለምንድን ነው? አንዳንዶቻችን አናውቅም፣ ግን አንዳንድ ሰዎች ብዙ ጊዜ ጉትቻ አድርጎ ታገኙታላችሁ። የደረሰ ሰው የለም?
ደርሼ።
እሷን ስድስቷን ብቻ።
21:6።
21:6።
ጌታው ወደ ፈራጆች ይወስደው፣ ጌታ ወደ ፈራጆች ይወስደው፣ ወደ ደጁም ወደ መቃኑ አቅርቦ ጆሮውን በወስፌ ይብሳው፣ ለዘላለምም ባሪያው ይሁን።
ይሁን፣ ይብቃ። ጌታው ወስዶ በወስፌ ምን ያደርገው? ይብሳው። ከዛ በኋላ ምን ያደርገው? ባሪያ ያደርገው። ይሄ ማለት ብዙ ጊዜ አይታችሁ ከሆነ ከዚህ በፊት በአባቶች ዘመን ሰውን የገደለ ሰው ወይንም ትልቅ አውሬ የገደለ ሰው ጆሮውን ይበሳል ይባላል በታሪክ። ሌላው በእስራኤላውያን ዘመን ወንድ ልጅ ጆሮ ከተበሳ የተሸጠ ነው ወይንም የተገዛ ነው፣ ባሪያ ነው የሚል ትርጉም ነው መጽሐፍ ቅዱስ የሰጠው። ብዙዎቻችን አናውቅም። ወይንም በሌላ ቋንቋ ደግሞ በዚህ በዘመናዊ ፍልስፍና ወንዶች ጉትቻ ማንጠልጠል የሚችሉ ከሆነ የዚህ የግብረ ሰዶማውያን family ናቸው ማለት ነው። ስለዚህ ምን ማለት ነው? ከወንድም ከሴትም ጋር እኛ ዝሙት መፈጸም የምንችል ነን፣ ለወንድ ወንድ ነን፣ ለሴት ሴት ነን የሚል ትርጉም ነው እንደዚህ የሚያደርጉት። ጌታ ኢየሱስ ይገስጸው።
አሜን።
ችግር የለም፣ አሜን በሉ። በጣም አስቸጋሪ ነው። ወይንም ባለፈውም እንደነገርኳችሁ ይሄ በአንዳንድ company ዎች በአንዳንድ ልብስ ላይ የሚታተሙ እንደነ ጋፕ አይነት የመሳሰሉ፣ ባለፈው ጋፕ የሚለው G stands for gay፣ A stands for A እና P stands for proud፣ gay and proud፣ እኔ ግብረ ሰዶማዊ ስለሆንኩ ኮራለሁ የሚል ትርጉም ያለበት ነው በራሱ። አንዳንድ ቲሸርቶች ላይ ቦግ ብሎ ተጽፎ G በ capital፣ A በ capital፣ P በ capital ተጽፋ በጣም ወጣቶች ላይ የሚያምሩ ቲሸርቶች ይታተማሉ። ይሄ ግብረ ሰዶማውያንን ለመደገፍ የተቋቋመ company ነው ጋፕ የሚባለው company። ግን ትርጉሙ እኔ ግብረ ሰዶማዊ ስለሆንኩ ኮራለሁ ማለት ነው። ይሄ ወጣቱን የሚሰልብ መንፈስ ነው። የሰራዊት አምላክ እግዚአብሔር ይውጋው።
አሜን።
አሜን በለው። እግዚአብሔር ይውጋው።
አሜን።
ስለዚህ ይሄ አንዱ ባህርይ ነው። ሌላ አጉል ስም አውጪ ነው። አንዳንድ ወጣቶች ጋር አይታችሁ ብትሄዱ በቃ የሆነ ስም ያወጣል። ምክንያቱም ዓላማ ቢሶች ናቸው። ለሰው ስም እየሰጡ በቃ እንደ ከውፍረት አንጻር ሮቶ ነህ፣ ከቅጥነት አንጻር ቀጮ ነህ፣ ሮቶ ነህ፣ ዲፎ ነህ፣ ቺኳ፣ ዘንዷ ይባላል አይደል? አይነፋም የዘመኑ አባባሎች። እነዚህ የአራዳ ንግግሮችን ይናገራል። ምክንያቱም በአፉ ብቻ ዓላማ ቢስ ስለሆነ ራሱን የሆነ ቦታ ሰቅሎ ልክ በጣም ባደገ ከተማ ውስጥ እንደኖረ አይነት ሰው ራሱን ለማያሳት የሚሄድ ነው። ሌላው ዓላማ ቢስ ወጣት የአምልኮት መልክ አለው፣ ግን ኃይሉን የካደ ነው። የአምልኮት መልክ አለው። በጣም የሚገርማችሁ ቅድም እያስተማርኩ ያለሁት ለክርስቲያን ወጣት ነው፣ ለአሕዛብ ወጣት አይደለም። ክርስቲያን ወጣትን ነው ሁለት ቦታ የከፈልኩት፣ ዓላማ መርና ዓላማ ቢስ ያልኩት። ክርስቲያን ነው፣ ግን የአምልኮት መልክ አለው። ይህን ሰውዬ ብዙ ጊዜ ቢታገኙት በጣም የሞቀ ዝማሬ ወይም የሞቀ አምልኮ ያለበትን መንደር ከመጣ ጥሩ የሚያመልክ፣ ጥሩ የተሰጣ ሰው ሆኖ የሚገኝ ሰው ነው። የሆነ ቦታ ደግሞ ከመስመር ይወጣና በጣም ወደ ሙቀት ውስጥ የሚከቱ ዳንሶችና ዘፈኖችን ካገኘ እዛ ውስጥ ገብቶ የሚዋኝ ነው። ምክንያቱም የተተከለ ሰው አይደለም፣ ስር የሰደደ ሰው አይደለም። ለሱ ያለው አምልኮው ሳይሆን የአምልኮ ምኑ ነው? እስቲ በሉልኝ፣ ምኑ ነው?
መጽሐፍ ቅዱሳዊ ቃል ነው። የአምልኮት መልክ አላቸው፣ ግን ኃይሉን ምን ያደረጉ ናቸው? የካዱ ናቸው። እከሌ ክርስቲያን ነው እንዴ? እከሌ እኮ ዘማሪ ነው እንዴ? እከሌ እዛ ቤተ ክርስቲያን አባል ነው እንዴ? እስከሚባል ስም የተሰጣቸው ናቸው። ነገር ግን ውስጣቸው ባዶ የሆነ፣ ስር ያልሰደዱ፣ በእግዚአብሔር እውነት ውስጥ ጸንተው መቆም ያልቻሉ የአምልኮት መልክ ያላቸው ናቸው አንዳንዶች ዓላማ ቢስ ወጣቶች። ሌላው በቤተ ክርስቲያንና በዓለም መሃል የሚጫወቱ ወይም መሃል ሰፋሪ ይሆናል። ብዙ ጊዜ ዓላማ ቢስ ወጣት ቤተ ክርስቲያን ሲመጣ አለባበሱ ወጥ የሆነ ክርስቲያን የሚመስል፣ ከጥቂት ደቂቃዎች በኋላ ከ church ሲወጣ ደግሞ ሌላ ታፔላ የሚለጥፍ፣ ሌላ አለባበስ የሚቀይር፣ ሌላ አቀባብ የሚቀይር አይነት behavior ይኖራቸዋል። ምክንያቱም ቦታን ሁሉ መምሰል የሚችሉ ናቸው። እነዚህ ወደ ቤተ ክርስቲያን ሲመጡ ቤተ ክርስቲያን ይመስላሉ። ወደ ውጭ ሲወጡ ደግሞ ውጭ የሚመስሉ ናቸው። በቤተ ክርስቲያንና በዓለም መሃል የሚጫወቱት አንዴ በቤተ ክርስቲያን አንዴ በዓለም መካከል ያለ ነው ዓላማ ቢስ ወጣት። ሌላው ዘረኛ ነው። ዓላማ ቢስ ወጣት ብዙ ጊዜ ወደ ዘረኝነት ውስጥ ጠልቆ ይገባል፣ ወደ ማዋጋት ውስጥ፣ ወደ ማባላት ውስጥ። ምክንያቱም ብዙ ጊዜ አፍለኛ stage ያለው በወጣቱ ላይ ነው። እድሜ ጥሩ እድሜ ያለው እንግፋ፣ እንምታ፣ እናውርድ፣ እናውጣ የሚል power ወይም potential አለ ወጣት ላይ። ስለዚህ ወጣት ብዙ ጊዜ እናጥፋ በሚል ቦታ ውስጥ አለ፣ እናልማ በሚል ውስጥም አለ። ከዚህ የተነሳ በዘረኝነት ውስጥ ይዋጣል። መንፈሳዊ ሰው መንፈሳዊነቱን ይዞ ክርስቶስን እየመሰለ እንዲኖር ነው መጽሐፍ ቅዱስ የሚያዘውና ዘረኛ። ሌላው ቤተ ክርስቲያንን እንደ መደበሪያ ይጠቀማል። እንደምን? እንደምን?
እንደ መደበሪያ።
እንደ መደበሪያ፣ ድብርት እንደ መከልከል አይነት። ቤተ ክርስቲያን የመደበሪያ ምንጭ አይደለችም። ቤተ ክርስቲያን ዕለት ዕለት መንፈስ አለ የሚያድስ። አሜን። ይሄ መንፈስ ይምጣ። የሚሰራ መንፈስ ያለበት ነው ቤተ ክርስቲያን። ሰዎች ድብርት የሚከላከሉበት፣ ሰው ተፈውሶ የሚሄዱበት፣ ተቀብቶ የሚሄዱበት፣ ተሰርቶ የሚሄዱበት፣ የጌታን ማንነት በሕይወታቸው አይቶ የሚሄዱበት እሳት ያለበት መንደር ነው ቤተ ክርስቲያን። ብዙ ጊዜ ግን እንደ መደበሪያ መሄጃ እንዳጣ ሰው ቤተ ክርስቲያን ይመጣል። ቤተ ክርስቲያን ስትመጡ እንደ መደበሪያ አትምጡ። እንደ መቀበያ ኑ፣ እንደ መፈወስ ኑ፣ እንደ ማደግ ኑ፣ እንደ መሄድ ኑ፣ ራእይ እንደ መቀበል ኑ፣ እግዚአብሔርን እጅ እንደ ማየት ኑ። እግዚአብሔር በእናንተ ላይ ክብሩን ይገልጣል።
አሜን።
እንደዚህ አስባችሁ ወደ ቤተ ክርስቲያን ስትመጡ በተለይ ይሄ ዕድሜ ተጠቅሙ ወጣቶች። አይገኝም ይሄ ዕድሜ ነገ በእናንተ ሕይወት አታገኙትም። ጊዜው እናንተን ከዚህ ቤት ያወጣል። ወደ ስራ ዓለም ስትሰማሩ ከዚህ ቤት ትወጣላችሁ። የተሳካ step ስትደርሱ ያ step ራሱ እየመራ በዚህ ቤት ጊዜ እንድትሰጡ አይሰጥም። ስለዚህ በዚህ ሰዓት ተተከሉ፣ በዚህ ሰዓት ሁኑ፣ በዚህ ሰዓት ስሙ፣ በዚህ ሰዓት ተቀቡ፣ በዚህ ሰዓት ተማሩ፣ በዚህ ሰዓት በእግዚአብሔር ቃል እውነት ተቀጣጠሉ። ይሄን ዓለም ማሸነፍ የምንችለው እንደዚህ ስንሆን ነው። ያ ካልሆነ ግን አንችልም። እንበላለን፣ እንሄዳለን፣ እንሰምጣለን፣ እንቀራለን እዛው ዓለም ላይ። ያ እንዳይሆን ቤተ ክርስቲያን መደበሪያ አይደለችም። ብዙ ጊዜ ስራ ዓላማ ቢስ ወጣት ስራን እንደ ኃጢአት ይቆጥራል። ስራን እንደምን? ስራን እንደ ኃጢአት ውጤት ይቆጥራል። ስራ ግን የኃጢአት ውጤት ነው? እንደዚህ ብላችሁ ታምናላችሁ? ብዙ ጊዜ ሰዎች በአዳም ላይ ይኮንናሉ። አዳም ይላሉ። ስራ በአዳም አይደለም እኮ የመጣው፣ ስራ በእግዚአብሔር ነው። ቀድሞውኑ ስራን የጀመረው ማን ነው? እስቲ መጽሐፍ ቅዱስ ያነበባችሁ ንገሩኝ። ቀድሞ ስራን የጀመረው ማን ነው?
እግዚአብሔር።
እግዚአብሔር። ዘፍጥረት 1ን ስታነቡ እግዚአብሔር ማንነቱን የገለጠው በምንድን ነው? በስራ ነው። በመጀመሪያ እግዚአብሔር ሰማይንና ምድርን ምን አደረገ?
ፈጠረ።
ፈጠረ ወይም ሰራ። ከዛ ነው የጀመረው እንጂ አዳም ያመጣ ጣጣ አይደለም። አዳም ከበረከቱ ውስጥ ወጣ እንጂ። ስለዚህ ስራ የኃጢአት ውጤት አድርገን የምንቆጥር ሰዎች ከሆንን ተሳስተናል። ስራ የኃጢአት ውጤት አይደለም። ስራ የበረከት ውጤት ነው ራሱ። ምክንያቱም እግዚአብሔር ምድር ላይ ስራን ሰርቶ የራሱን መለኮታዊ ጉልበት ከገለጠ በኋላ ቀሪውን ለትውልዱ አስቀርቷል። ለምሳሌ እግዚአብሔር ያልሰራቸው ስራዎች አሉ። እግዚአብሔር መጽሐፍ ቅዱስ ውስጥ መኪናን ሰራ የሚል ቃል ታገኛላችሁ? አለ? እግዚአብሔር መኪናን አይሰራም። መኪናን የሚሰሩ ሰዎችን ሰርቷል እግዚአብሔር፣ እኛን። ስለዚህ እኛ መኪና እንሰራለን። እግዚአብሔር ያልጨረሳቸው ስራዎች አሉ ምድር ላይ እኛ እንድንሰራ። ስለዚህ ስራ የኃጢአት ውጤት ነው ወይ?
አይደለም።
ስራ የኃጢአት ውጤት አይደለም። ስለዚህ ስራን እንደ ኃጢአት ውጤት አትቁጠሩ። እዚህ ውስጥ ፈላስፋ አለ። እዚህ ውስጥ ተአምር መስራት የሚችል ትውልድ አለ። ወጣት ነው። ገና ብዙ ያላያችሁት፣ ገና ያልሄዳችሁት፣ ገና ያልረገጣችሁት step አለ። ስለዚህ በዚህ በወጣትነት ዕድሜ መስራት ነው። ስራን እንደ ምርጥ ተሞክሮ መጠቀም ነው። የራስን potential ማሳየት ነው። ዛሬ ብዙ ሰዎች ፈጠራ ለመፍጠር በጣም ይቸገራሉ፣ ይሞክራሉ፣ ይጥራሉ።
እውነትም ባሉበት እግዚአብሔር መልካም ፈጠራ ለሚፈጥሩ ይርዳቸው።
አሜን።
ክፉን አይደለም አመፅን በዚህ ምድር ላይ አሁን ካለው ቦምብ የተሻለ ቦምብ ይፈጥራሉ ብሎ የሚያስብ ጭንቅላት እሱ የመከነ ይሁን። ምክንያቱም ከቦምብ በስተጀርባ ሞት እንጂ ህይወት የለውም። ግን ሌላ ህይወት ሰዎችን ትውልድን ነፃ ማውጣት የሚችል ቴክኖሎጂ ማፍጠር የሚችል ጭንቅላት ካለ እግዚአብሔር ባለበት ይባርከው። ምን ችግር አለ? አሜን ብትሉ።
አሜን።
ይባርከው እግዚአብሔር። ስለዚህ እንድንሰራ የተሰጠ ዓለም ነው ይሄ። ስለዚህ ዓላማ ቢስ ወጣት ስራን እንደ ኃጢአት ይቆጥራል፣ በአዳም ላይ ይማረራል። ሌላው ዓላማ ቢስ ወጣት ለወላጅ ሸክም ይሆናል። ለምሳሌ ብዙ ጊዜ አይታችሁ ከሆነ ለወላጅ ሸክም ይሆንና ቤት ሽጥ፣ እኔን እንዲህ አድርግ ይላል። መሬት ሽጥ፣ እኔን እንዲህ አድርግ ይላል። ከተወለደ በኋላ ሊስራ፣ ላምርት፣ ላምጣ፣ ልፍጠር አይልም። ግን እግዚአብሔር የፈጠረን እኮ እንድንሰራ ነው፣ እንድንፈጥር ነው። አባቶቻችን ያላመጡትን ለውጥ እኛ እንድናመጣ ነው። አባታችን አርሶ አደር ከሆነ እኛ የተወሰነ step የሄድን ሰዎች መሆን ማለት ያስፈልጋል። ምክንያቱም በዚህ ጭንቅላት ውስጥ ያልተበላ ሀብት አለ፣ ተመራምረን የማንጨርሰው። ምክንያቱም እኛን ብዙ ጊዜ especially አፍሪካ ውስጥ ያሉ ሰዎች ነገን ማየት ብዙ ጊዜ አይችሉም። የተወሰነ ነገር ሲመጣ እሱ ላይ ነው የምንቀረው። ግን በፈረንጁ ዓለም ሰዎች የሆነ ግኝት ካገኙ የሆነ ግኝት ለማግኘት ነው የሚሰሩት። እኛ የሆነ ዩኒቨርሲቲ ገብተን join አድርገን የመጀመሪያ ዲግሪ ሰርተን ከመጣን በኋላ ሁለተኛ ዲግሪ ለመስራት አናስብም። ከዛ PhD ለመስራት አናስብም። ወይንም የሆነች ደሞዝ ካገኘን ከዚህ ደሞዝ የተሻለ ደሞዝ እንዳለ አድርገን think እናደርግም። በቃ ይሄ እንደ በቃ አድርገን የሆነ ቦታ ታስረን እንቀራለን። ግን እኮ እዚህ ጭንቅላት ውስጥ ሰርተን ሰብስበን የማንችል እውቀትና በረከት ያለ ጭንቅላት እግዚአብሔር የሰጠን ትውልድ ነው። እስቲ እጆቻችሁን አንሱና እግዚአብሔር አይምሮዬን ባርክ በሉ እስቲ ራሳችሁ። እውነት ነው፣ እግዚአብሔር አይምሯችን ይባርክ። ሌላው መንፈሳዊ ወይንም ክርስቲያን ሆኖ ዓላማ ቢስ ወጣት ለመኖር ያገለግላል። አገልግሎት በራሱ ሁለት ነው የሚተረጉመው። ለማገልገል መኖርና ለማገልገል መኖር፣ ለማገልገል መኖርና ለመኖር ማገልገል ሁለቱም የተለያዩ ናቸው። ምን ማለት ነው? ለመኖር ማገልገል ለእንጀራ ለራስ የምናገለግለው አገልግሎት ከሆነ ለመኖር ነው እያገለገልን ያለ። ስለዚህ ብዙ ጊዜ የሆነ ቦታ ሰዎች ታፔላ ሲለጥፉ በቃ ነቢይ እከሌ ሲባል ስም ሲሰጥ ያ ሁሉ ሰዎችን ወደ እግዚአብሔር መንግስት የሚያመጣ አድርገን ነው think የምናደርገው። ነው አይሆንም፣ ላይሆን ይችላል። እሱን ብቻ criticize አላረገው። ነገር ግን ትክክለኛ ክርስትና ለመኖር ማገልገል ሳይሆን ለማገልገል መኖር ነው። ለማገልገል ስትኖሩ እግዚአብሔርን ክብር በሕይወታችሁ ታያላችሁ። ለማገልገል ስትኖሩ እግዚአብሔር ማን እንደሆነ ታዩታላችሁ። ለማገልገል ነው ያላችሁ። ማንን? ፈጣሪ ጌታ ኢየሱስን ለማገልገል ስትኖሩ እሱ ጸጋውን ይሰጣችኋል፣ ኃይሉን ይሰጣችኋል፣ እውቀቱን ይሰጣችኋል፣ ማንነቱን በእናንተ ላይ ያሳርፋል። ምክንያቱም ተስፋችሁ እሱ ብቻ ስለሆነ። ስለዚህ ለመኖር ማገልገልና ለማገልገል መኖር ሁለቱም የተለያዩ ናቸው። ለመኖር ማገልገል የዕለት እንጀራ ለማግኘት፣ የሆነ ጥቅም ለማግኘት፣ የሆነ ዝና ለማትረፍ፣ የሆነ ቦታ ላይ ከፍ ብሎ ለመታየት ሊሆን ይችላል። ያለንን የሌለንን ተጠቅመን የምናመጣው ሊሆን ይችላል። ግን ለማገልገል መኖር ለሕይወት ነው። ሊጠፉ ያሉ ነፍሳትን ማምጣት ነው። ለማገልገል እኖራለሁ ካልክ ዝቅታን ይጠይቃል። ለማገልገል እኖራለሁ ካልክ ራስን በቅድስና መምራትን ይጠይቃል። እዚህ ያለው ሁሉ አገልጋይ ነው። Choir ውስጥ የሚያገለግል አለ፣ የሚያስመልክ አለ፣ የሚመራ አለ። እዚህ ያለው ትውልድ ጠቅላላ እግዚአብሔር ቤት የሚያገለግል ነው። የሚታገለግሉ ክርስቲያን ወጣቶች ስሙኝ፣ እግዚአብሔር በእናንተ እንዲከብር ከፈለጋችሁ ለማገልገል ኑሩ እንጂ ለመኖር አታገልግሉ። ለማገልገል ስትኖሩ እግዚአብሔርን ክብር እናንተ ታዩታላችሁ በሕይወታችሁ። እውነት ነው እኮ፣ ዛሬም እኮ በዓለም ላይ ለማገልገል የሚኖሩ ሰዎች አሉ። ለማገልገል ከአገር አገር የሚዞሩ ሰዎች። በጣም ደስ የሚል ምስክርነት በቅርቡ አንድ ወንድሜ ሲነግረኝ ነበር። ጅማ አካባቢ የተወለደ ወንጌላዊ ነበርና የሆነ መድረክ ላይ አብረን ባለንበት የሆነ ምስክርነት ሲነግረኝ ነበር። በህልሜ የውጭን ዓለም እመኝ ነበር አለ። በጣም ደስ የሚል ነገር ነው። የውጭን ዓለም ወጥቼ ጌታን ባገለግል ብዙ ዘመን በጸሎት ቆይቻለሁ፣ በእግዚአብሔር ቤት አድጌዋለሁ። ነገር ግን ጌታ ሆይ ጀርመን የሚባል ሀገር ሄጄ ባገለግል ብዬ እጸልይ ነበር አለ። ከዛ በኋላ አንድ ቀን ጌታ በመንፈሱ መጣና ራሱ የመሰከረውን ነው። I don't know፣ ማውቀው ነገር የለም። ለማመንም ይከብዳል፣ ሊሆንም ይችላል። አላውቀውም ካንደበቱ ስለሰማሁ። ጀርመን ሀገር ለዘመናት ጸልያለሁ፣ ግን አንድ ወንድም አንድ ዘመድ ጀርመን ሀገር የለኝም፣ ጸልያለሁ አለ። ነገር ግን አንድ ቀን እግዚአብሔር መንፈስ መጣና አንተ ድሮ ስትጸልይ ወደ ነበርክበት ጀርመን ምድር አሁን የሚወስድህ ጊዜ ደርሷል። ስለዚህ ይሄን ክፍል ከመጽሐፍ ቅዱስ ተዘጋጅ አለኝ አለ።
ጸለይኩ አለ። ከመቼ መቼ ይደወላል እያልኩ እጠብቃለሁ፣ ግን ከጀርመን ለእኔ ፕሮግራም አገልግሎት ያዝ ብሎ የሚደውልልኝ ሰው አላገኘሁም አለ። ደግሞ አለ ፓስፖርትም የለኝም በእጄ፣ ፓስፖርት ቆርጬም አላውቅም፣ ግን አንድ ቀን መጥቶ ተዘጋጅ፣ እኔ ጀርመን ወስድሃለሁ ታገለግላለህ ብሎኛል እግዚአብሔር አለ። ከመቼ መቼ ይደወላል፣ ከመቼ መቼ ፕሮግራም ይይዛሉ እያልኩ ሲጠብቅ ዝም ብሎ ኖር አለ። ከ3 ወር በኋላ እግዚአብሔር መንፈስ ምሽት መጣና እኔ በቃ አሁን ጀርመን ልንሄድ ነው ተነሳልኝ፣ ቦርሳዬን ያዝ አለ። ያዝኩ አለ። ወጣሁ። ቀጥታ real የሆነ ነገር ነው። አዲስ አበባ ሄድኩ አለ። ሄጄ ቦሌ ልክ ኤርፖርቱ ጋር ሲገባ ቪዛም እንደገና ፓስፖርቱን በእጄ የለም። ልክ እንደገባው ኤርፖርቱ ጋር ሲገባ ና ብሎ አንድ ሰው ና አንተ አይደለም ለጀርመን ለአገልግሎት የተጠራህ አለኝ። አዎ አልኩ። ከዛ ቀጥታ ወሰደኝና አውሮፕላን ውስጥ የተያዘ ቲኬት የተቆረጠለት ወንበር ሰጣኝ። ቁጭ አልኩ። ሄጄ በምን መንፈስ ጀርመን እንደወረድኩ አላውቅም። ጀርመን ሲሄድ እንዲህ ቁጭ ያለ ህዝብ እኔን ይጠብቃል፣ ከነስሜ ጠርቶ ይጠብቃል አለ። አንዳንድ ጊዜ ከባድ ነው፣ ግን ለጌታ ይቻላል። እስቲ እንደው ከምንም ሂሳብ ውጡትና እስቲ ለእግዚአብሔር ይቻላል ብላችሁ። እውነት ነው። አንዳንዴ በይዜ መንፈስ ዓለም ሂሳብ ሰርተህ የምትደርስበት አይደለም። አይቻልም፣ አትችለውም። አንተ ለጌታ ታዛዥ ከሆንክ እግዚአብሔር የአንተን ስራ ሰርቶ ወደፊት ያቀርባል። እሱ ወደ ቪዛ ጋር አልሄደም፣ ወደ ፓስፖርት ጋር አልሄደም፣ ቲኬት እየቆረጠ አልለፋ። እግዚአብሔር ግን አዘጋጅቶታል። ጀርመን ሄጄ አለ ትልቅ ጉባኤ ከነስሜ ህዝብ የሚጠብቀውን ህዝብ 3 ቀን አገልግዬ እንደጨረስኩ ከዛ ተመልሼ መጥቼ ጅማ ላይ መኖሬን ነው የማውቀው አለ። መንፈስ ስራ ነው። ልንገራችሁ፣ እውነት እግዚአብሔርን ለማገልገል የምትኖሩ ከሆነ ሰዎች ሂሳብ ሰርቶ የማይደርሱትን ተአምር እግዚአብሔር በእናንተ ህይወት ይሰራል። ሰማችሁኝ? ሰዎች በእናንተ ላይ ሂሳብ ሰርቶ የማይደርሱት በቃ የሆነ መቀነስ መደመር በመንፈሳዊ ዓለም በዚህ መቀነስና መደመር አይሰራም። በቃ እግዚአብሔር ይሁን ይላል፣ ይሆናል፣ አለቀ። ብቻ ድምፅ ይውጣ፣ ብቻ ትእዛዝ ይውጣ፣ ብቻ እግዚአብሔር ፊት ወደ አንተ ወደ አንቺ ይመለስ። እግዚአብሔር ፊቱን ወደ እናንተ የሚያዞር ከሆነ፣ ወደ እኛ የሚያዞር ከሆነ ዓለም የእኛ ናት። እኛ ዓለምን ማሽከራከር እንችላለን። ዓለምን መድረስ እንችላለን፣ መቆጣጠር እንችላለን። ግን በዛ ሁሉ ደግሞ እግዚአብሔርን ለማገልገል እንኑር። እውነትም እስቲ አገልግሉ ባላችሁበት ስታገለግሉ እግዚአብሔር እናንተን ያገለግላል። ስለዚህ ለመኖር ማገልገልና ለማገልገል መኖር ሁለቱም የተለያዩ ነገሮች ናቸው። እየጨረስኩ ነኝ። ሌላው በዚህ በወጣትነት ዕድሜ በጥንቃቄ ሊያዙ የሚገቡ ሶስት ነገሮችን ነግሬ ጨርሳለሁ። ሌላው ቀጣይ ክፍል አሁን ከገባው አያወጣልኝም። ሶስት ነገሮች በዚህ ዕድሜ፣ በእኛ ዕድሜ፣ ባለንበት ዕድሜ፣ በቤተ ክርስቲያን ውስጥ እያለን በጥበብ ይዘን መጠቀም የሚገባቸው ሶስት ነገሮች። የመጀመሪያው ዘመናዊነት ወይም modernization የሚለው፣ ይህን በደንብ አላስረዳም። ባለፈው አዲኖ አስተምሯል ተብሏል፣ ሰምቼዋለሁ። ክፍሎቹን ነበር ክፍሎቹን ነካክቷል ከገባውም ስለማያውቅ። ስለዚህ በጥንቃቄ በእናንተና በእኛ ዕድሜ ሊያዙ የሚገቡ የመጀመሪያው ነገር ዘመናዊነት ወይም modernization የምንለው፣ ሁለተኛ ስልጣኔ ወይም civilization የምንለው፣ ሶስተኛ ዓለም አቀፋዊነት ወይም globalization የምንለው። እነዚህ ሶስቱም ነገሮች በዚህ ዕድሜ ጥንቃቄ ያስፈልጋቸዋል። ስለዚህ ዘመናዊ መሆን ጥሩ ነው፣ ግን ዘመናዊነትን በጥንቃቄ እንያዝ። ብዙ ጊዜ ሰዎች ዘመናዊ ለመሆን ብዙ ዋጋ ነው የሚከፍሉት። ቅድም እንዳልኳችሁ ጆሮ ሲበሳ ትርጉም ሳይታወቅ ጆሮ ከተበሳ it's meaningless። ስለዚህ አለባበሳችን ራሱ፣ ንግግራችን ራሱ ዘመናዊ ለመሆን፣ አሁን በጣም አዲስ አበባ ውስጥ ባለፈው አንስቻለሁ። ኢትዮጵያ ውስጥ በጣም ሰለጠነ ተብሎ ከሚታወቁ አካባቢዎች አንዱ አዲስ አበባ ነው ሲባል አዲስ አበባ ደግሞ ቦሌ አካባቢ ያሉ ሰዎች ንግግራቸው የተለየ ማለት ይምናል ልክ ነኝ አይደል? ያው ቦሌ አካባቢ ያሉ ሰዎች ሞልቃቃ፣ አማርኛቸው ሞልቃቃ፣ እንግሊዝኛ ጣል እያደረጉ፣ አንደኛ የዲያስፖራ መንደር ነው። ስለዚህ እንግሊዝኛ ጣል እያደረጉ ነው የሚያወሩት። ሀደሮም ላይ ያለው ሰው እንደ ቦሌ ሰው ሆናለሁ የሚል ከሆነ መሆኑ ጥሩ ነው፣ ግን የቦሌን ያክል መሆን የለበትም። ምክንያቱም የቦሌን ያህል መሆን አልደረስንማ። ምክንያቱም ከዚህ እዚህ ማነገር የእኛም ቦሌን አይደለም፣ የእኛም ቦሌን አይደለም። አዎ የእኛም ቦሌን አይደለም። ወይም ሙጉንጃን ሌሾን አልፈን ገና ዋና ዋና ቦሌ እስከምንደርስ ያሉ step ኦችን ተመልከቱ። አንዳንድ ሰዎች በቃ ቅድም ብያለሁ፣ ምንም በሌለው step ሄደው ልክ ከሰማይ የወረዱ ዘመናዊ የሚሆኑ ሰዎች አትነካቸው። ንግግሯ ከባድ ነው። አስተሳሰቧ ከባድ ነው። አለባበሷ ከባድ ነው። ባለፈውም ብያለሁ፣ ጠዋት የለበሰችው ከሰዓት የለም፣ ከሰዓት የለበሰችው ማታ የለም። አንዴ እዛ በእኛ ቦሌ ትገኛለች፣ አንዴ እዚህ መሀል ከተማ ትገኛለች፣ አንዴ ወላይታ በር፣ አንዴ ጡንጦ ላይ ትገኛለች። ምክንያቱም ዘመናዊ ለመሆን ነው። እሱ በህይወቷ ለውጥና ህይወት የሚያመጣው ከሆነ well፣ ግን ለውጥ የማያመጣ ከሆነ ደግሞ ከእኛ ማህበረሰብ ጋር የማይመጥን ዘመናዊነት ለእኛ የሚጠቅም አይደለም። የእኛ ዘመናዊነት በልክ መሆን አለበት።
የእኛ ዘመናዊነት ክርስቲያንን በማይጎዳ መልኩ፣ ቤተ ክርስቲያንን በማይጎዳ መልኩ፣ ያላመኑ ሰዎችን በማይጎዳ መልኩ እኛ ምሳሌ ሆነን እኮ ነው ብዙዎችን ወደ ጌታ ቤት የምናመጣው። ስለዚህ አንዱን መጠንቀቅ ያለብን እኛ በዘመናዊነት ላይ ልንጠነቀቅ ይገባል። ፍጹም ዘመናዊ እንሆናለን ብለን ፈንድተንም እንዳንሞት። አንድ ጊዜ ልንገራችሁና እንቁራሪት ትመኛለች በሰማይ ለመሄድ። ይሄ ከሰማይ የሚሄደውን አሞራ ንስር አይታ ወይኔ መቼ ነው እንደዚህ ከሰማይ ሄጄ ሰማይንና አገርን የሚጎበኘው እያለች ስትመኝ ከዕለታት አንድ ቀን ንስርን አየችና እባክህን እኔን እኮ ሰማይ ላይ ብታስጎበኘኝ ብላ ለመነች። ማን?
እንቁራሪት።
Hello፣ ማን? እንቁራሪት። መቼም ንስር እስቲ እንደው ዛሬ ላስጎበኛት እና አልና መጣና መከራት። እሺ እቺን እንጨት በደንብ ያዢ፣ እቺን እንጨት ባፍሽ እንዴ ነክሰሽ ያዢ ብሎ መከራት እንቁራሪቷን። ከዛ ጎረሰች። የሆነች በትር ጎርሳ ይዛ ቀጥታ ንስሩ ወደ ላይ ከፍ አድርጎ ላይ ሲወስድ ከስር ያሉ ቁራዎች አቤት ዛሬ ዛሬ እንደ ሆና ሆና እቺ እንቁራሪት ሰማይ ላይ መብረር ቻለች ጀመረች ብሎ ሲናገሩ አቤት ብላ ለመደነቅ አፏን ስትከፍት ወድቃ ተፈተፈተች። እንደዚህ አይነት የሚፈጠፍጠን ዘመናዊነት አስፈላጊ አይደለም ለኛ። ልኩ ያስፈልገናል ማለት ነው። ዘመናዊ መሆን በስልጣኔ በእውቀት ይፈለጋል፣ በምርምር ይፈለጋል። ግን ምንም በሌለበት ውጩ ብቻ ዘመናዊ ሆነን ከቀረን ደግሞ ልንጎዳም ስለምንችል ጥንቃቄ። ሌላው ስልጣኔ ነው። ያው ከዛው ጋር የተያያዘ ነው። ስልጣኔ ያስፈልገዋል። አገር እየሰለጠነ ሲሄድ ለምሳሌ የድሮንና የዚህን ጊዜ culture ብናወዳድረው የድሮ culture ሁሉ ኋላ ቀር ነው። የሰዎች ያለባበስ፣ የአመጋገብ፣ የኑሮ ሁኔታ ያለው ነገር ኋላ ቀር ነው። አሁን ወደዛ እንመለስ እያልኩ አይደለም። አሁን በደረስንበት ያለውን ስልጣኔ ስንጠቀም ግን ከኛ ባህል ጋር ለምሳሌ ራቁታችንን ከተማ ውስጥ መዞር የምንችል ከሆነ ከኛ ባህል ጋር ይሄዳል ይሄዳል አይሄድም? የከሌ እኮ የዛ church ልጅ አይደለም እንዴ፣ የዛ church ልጅ አይደለችም እንዴ የሚል መጥፎ ስም ለምን እናመጣለን? ለምን ይጠቅመናል? ምንስ ያደርግልናል? እኛም አገልጋዮች ነን። ደግሞም ተስፋ እያደረግን ያለን እኮ በዚህ ምድር ፎቅ መስራትን አይደለም፣ እግዚአብሔር መንግስትን ለመውረስ ነው። አሜን። እግዚአብሔር ያስወርሰን።
አሜን።
ይህ ሁሉ ጩኸት እኮ ለእኛ ማንም ተለውጦ ቤት እንዲሰራ፣ ማንም ተለውጦ መኪና እንዲገዛ አይደለም። የኔም የትምህርት ዓላማ ክርስቲያን ወጣት ክርስትናውን ጠብቆ የአባቱን መንግስት እንዲወርስ ነው። ጌታ አስወርሰኝ እንበል እስቲ።
ጌታ ሆይ አስወርሰኝ።
ይሄን የዚህን ጊዜ ውጣ ውረድ አልፈን የእግዚአብሔርን መንግስት አንድ ቀን ወርሰን እንኳን ብናርፍ ለዘላለም የከበረ እግዚአብሔርን ስልጣኔ እዛ ማየት እንችላለን። ለእኛ እኮ ማንም ያልደረሰ ስልጣኔ ያለበት ሀገር የሚጠብቀን ትውልድ ነው። የማንም ዘመናዊነት ያልደረሰበት ነገር ግን ሰማይ ላይ ለዘላለም ዘመናዊ ሆኖ ያለ ዘመናዊነት የሚጠብቀን ሰዎች ነን። ልንኮራ ይገባል። ይሄ ምድር ላይ የሚቀር ዘመናዊነት ነው። ምድር ላይ የሚቀር ስልጣኔ ነው። እኛን ሊያጓጓ አይገባም። ስላላየን ነው። እግዚአብሔር ዓይናችንን ይግለጣል።
አሜን።
እውነት ነው። የሰማዩን መንግስት ማየት የምንችልበትን ዓይን እግዚአብሔር ቢሰጠን ምድራዊ ነገሮችን እኮ እንንቃለን እኛ። እና የመጨረሻው globalization ነው። ይሄ ዓለም በአንድ መንደር፣ ዛሬ ዓለም ወደ አንድ መንደር እየመጣች ነው። ያ ማለት በቴክኖሎጂ አሁን በዚህ ሰዓት አሜሪካ ውስጥ ምን እየተሰራ እንደሆነ ማወቅ ትችላለህ። ሀደሮ ላይ ሆነ ጃፓን ውስጥ ምን እየተሰራ ነው? ኢትዮጵያ ውስጥ፣ አፍሪካ ውስጥ ምን እየተሰራ ነው? ስለዚህ ዓለም ወደ አንድ መንደር መጥታለች በዚህ ቴክኖሎጂ ብቻ። ስለዚህ ይሄ ነው የምናደርጋቸውን ነገሮች ሁሉ በጥንቃቄ እናድርጋቸው። ሶስቱንም ነገሮች በጥንቃቄ ልንይዝ ይገባል። ቀጣይ እግዚአብሔር ቢረዳን gap መሀል gap ይፈጠራልና ሌሎች አገልጋዮች እየገቡ ያገለግላሉ። እኔ ሁለት እሑድ ቆይቻለሁ። ቀጥሎ ባሉ ጊዜያት እግዚአብሔር መልካም ፈቃዱ ከሆነ የክርስቲያን ወጣት የእድገት ደረጃዎችን ነው የሚጀምረው በዚህ ሀሳብ ውስጥ እና ይሄን በዚህ ጨርሳለሁ። ጌታ ቃሉን ለሕይወት ያድርገን። እንጸልይ። ሃሌሉያ። ዘላለም ቅዱስ አባት እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም ማደሪያህ ለዘላለም ብሩክ ይሁን። እግዚአብሔር ሆይ፣ የምንረባ ሰዎች እንድንሆን፣ በማስተዋል ያደግን ሰዎች፣ ዓላማ ቢሶች ሳይሆን ዓላማ መሮች እንድንሆን፣ በፊትህ የተጋን እንድንሆን፣ ያወቅን እንድንሆን፣ እውነተኞች ሆነን ያንተን መንግስት መውረስ በሚችል አካሄድ መሄድ እንድንችል በኢየሱስ ስም እርዳን። በየመንገዱ የቆመው ነጣቂ አውሬ በኢየሱስ ደም የተወጋ ይሁን። እኛን የሚከተለን ክፉ ሁሉ በኢየሱስ ደም ሽባ ይሁን። እግዚአብሔር ወጣቱን ደሙን ሊጠጣ የወጣ አውሬ፣ ሊያሳስት የወጣ፣ ከመንገዱ ሊጥለን፣ ሊጠልፈን፣ ሊጠርገን፣ ከአንተ ጋር እስከ መጨረሻ እስከ ፍጻሜ እንዳንሄድ ሊያስቀረን በራሱ አቅዶና አልሞ የተነሳ አውሬ በዚህ ዓመት የተያዘ ይሁን።
አሜን።
ከወንዶች ላይ የተያዘ ይሁን።
አሜን።
ከሴቲቶች ላይ የተያዘ ይሁን።
አሜን።
ከቅዱሳን ላይ የተያዘ ይሁን።
አሜን።
እግዚአብሔር በቤትህ ጸንተን ተግተን አውቀን በመንፈስ ቅዱስ ኃይል ብርቱዎች ሆነን መንግስትህን መውረስ እንድንችል በኢየሱስ ስም እርዳን።
አሜን።
ክፉ በኢየሱስ ስም ከኛ ፊት ይጠረግ።
አሜን።
ስለረዳህን ታላቅነትህን በመካከላችን ስላመጣህ በኢየሱስ ስም ማደሪያህ ብሩክ ይሁን።
አሜን።
ቀሪ ጊዜና ሰዓት በእጅ ይተረከብ።
አሜን።
ሁሉ ለክብር ይሁን። ሰላም ያስመሻል በናዝሬቱ ጌታ በኢየሱስ ስም አሜን።
አሜን።